ሐመር ንቃት ባለራዕይ ነኝ በሚል ርዕስ ዛሬ የመጨረሻውን ክፍል ሀሳቤን አቀርብላችኋለሁ። በዚህ ዙሪያ ትንሽ እንቆያለን። መልካም ቆይታ። የመጨረሻው ሀሳቤ ባለራዕይ ራዕዩን ይጽፋል። ራዕይ የሚጻፍ ነው፣ የሚታይ ነው። ብዙ ጊዜ ራዕይ ያለኝ እንላለን፣ ግን ራዕያችሁን እስቲ ያሳዩኝ ስል ብዙ ሰዎችን ማሳየት የሚችሉት ራዕይ የለም። ወይም ደግሞ ራዕይ ያልሆነን ነገር ነው ራዕይ አድርገው እየኖሩ ያሉት። እንዲህ አይነት ገንዘብ ማግኘት የሚባል ራዕይ የለም። ገንዘብ ለራዕይ ማስፈጸሚያ ትፈልገዋለህ እንጂ ራዕይ አታደርገውም። ገንዘብ በራሱ ራዕይ አይደለም፣ በራሱ ዋና ነገር አይደለም። ለዋና ነገር የተሰጠህ ግን ዋና ነገር ነው። እሱም ራዕይ ማስፈጸሚያ። እንዲህ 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 ተምሬ ይላሉ። ተምሬ መመረቅ ነው ራዕይ። መመረቅ መማር ራዕይ አይደለም። ለራዕይ ግን አስፈላጊ ሆኖ ከተገኘ ትማራለህ። ሯጭ መማር ራዕዩዋ ላይሆን አይችል ይሆናል። ምክንያቱም ከራዕዩዋ ጋር የተያያዘ ስላልሆነ። ብዙ ጊዜ ሰዎች ከራዕያቸው ጋር ባልተያያዘ ሁኔታ ይውላሉ። አሪፍ በሕክምናው ዓለም ትልቅ ልዩነት መፍጠር የሚፈልግ ሰው ከኢንጂነሮች ጋር ይውላል። ምን እንደሚያደርግ አላውቅም። ምን ትሰራለህ አንተ ከኢንጂነሮች ጋር? ራዕይን ከሚያስፈጽሙ፣ ለራዕይ ምጥ ማፋፋሚያ ከሚሆኑ ሰዎች ጋር አትውልም። ያንተን ራዕይ አይነት ካላቸው ሰዎች ጋር፣ ሁኔታዎች ጋር፣ ቦታዎች ጋር ብትውል የበለጠ ራዕይን የመፈጸም እድል ይኖራል። ራዕያቸውን ከጻፉ ሰዎች ጋር፣ ለራዕያቸው የኖሩ ካሉ ሰዎች ጋር ማሳለፍ ይኖርብሃል። ራዕይ ባለ ራዕይ ቦታ ይመርጣል፣ ሰው ይመርጣል። በእርግጥ ያም ሆኖ ራዕይን መጻፍ በጣም አስፈላጊ ነገር ነው። ብዙ ሰው bank statement አለው፣ vision statement ግን የለውም። አንዳንዴ ምን እዚያ ሀገር ድሃ ሀገር ነው፣ ምን ራዕይ ያስፈልጋል በልቼም ካደርኩ። አንዴ ምን ይባላል፣ አፄ ቴዎድሮስ ፊት አንዱ ቀረበና ለምን አትማርም ሲሉ ምን በልቼ አላሉ። ምበላው የለኝ ደግሞ ልማር ማለቱ ነው። ምን በልቼ ልማር ሲል ምን በልተህ ደነቆርክ አሉት አሉ። ባለራዕይ excuse አይሰጥም። ምን የሀገር ሁኔታ እንደምታየው ነው። በጣም ብዙ ራዕዮች የተፈጸሙትም የተጸነሱትም በችግር ጊዜ ነው። ዛሬ አስገራሚ የምንላቸው ፈጠራዎችን የፈጠረው ያ አንድ ወቅት ጨለማ ጊዜ ነው። እነዛ ጨለማዎች በጣም ምቹ ሁኔታዎች ናቸው ራዕይ ለመጸነስ። ብሶት የወለደውን አላልኩም፣ ራዕይ የወለደው ብሶት ያስጀምራል፣ ራዕይ ያስጨርሳል። ብሶት ያስጀምራል፣ ራዕይ ያስጨርሳል። ብሶት የወለደው ነህ፣ ራዕይ የወለደው። ራዕይ ነዳጅ ነው፣ የህይወት ነዳጅ ነው። እና ራዕያችንን መጻፍ ይኖርብናል። ራዕያችንን በግልጽ ቦታ ማስቀመጥ ይኖርብናል። ለልጆቻችንም ራዕይ እንዲጽፉ ማበረታታት ይኖርብናል። ከዛ ያ ራዕይ የህይወታችን መመሪያ ይሆናል። የህይወታችን ትልቁ ስዕል big picture ይሆናል። ራዕይ ስንል አንድ ሰው በዋናነት አምስት ነገሮችን ማሰብ እንችላለን። አንደኛ physical ነው። ሰው አካል አለው። አካላዊ ራዕይ ደግሞ ያስፈልገዋል። መንፈስ አለው። መንፈሳዊ ደግሞ ራዕይ ሊኖረው ይችላል። ቤተሰብ አለው። የቤተሰብ ራዕይ፣ ቤተሰባዊ ራዕይ ሊኖረው ይችላል፣ ይገባል። ስራ አለው። የስራ ራዕይ ደግሞ ይኖረዋል። ማህበራዊ ግንኙነቶች ደግሞ አሉት። የዛም ራዕይ ሊኖረው ይገባል። Physical፣ አካላዊ፣ መንፈሳዊ፣ ማህበራዊ፣ ስራና ቤተሰባዊ ራዕዮች ናቸው በጣም እንደ ገባር ራዕይ ሆነው ዋናውን ራዕይ የሚሰሩት። ዋናውን ራዕይ ከነዚህ ራዕዮች የተቀዳ ነው። አካላዊ ራዕይህ ምንድን ነው? በግልጽ አስቀምጠው። ይህን ያህል ዓመት መኖር እፈልጋለሁ። አንዲት ሴት slim ሞዴሊስት መሆን ከፈለገች ተግባሮች ይኖሩታል። ራዕይን ካወቅከው ከራዕይ አንጻር ተግባሮች ይወሰናሉ። በጣም slim ሆና አሪፍ ሞዴሊስት፣ ዓለም አቀፍ ሞዴሊስት መሆን የምትፈልግ ሴት okay፣ ይሄ ከሆነ በሞዴሊስቱ ዓለም ልዩነትን እፈጥራለሁ፣ በሞዴሊስቱ ዓለም ካሉት ሴቶች ቁንጮ ሆናለሁ ብላ የተነሳች፣ ይሄ ታይቷት የተነሳች ሴት እንደፈለገች መብላት ታቆማለች። ከሰውነቷ አንጻር የሚጠቅማትን እንደገና ሰውነቷን የሚያወፍሩ ምግቦችን ትጠምዳቸዋለች። ያን የምትወደውንም ቢሆን ራዕይህን ስታቅ የምትበላውን ትመርጣለህ፣ የምትጠጣውን ትመርጣለህ፣ የምታገኘውን ሰው ጭምር ያስመርጣል። ራሱ ራእዩ እንትናን አግኘው ይላል፣ ይህን እድል ተጠቀም ይላል። ከራእይ አንጻር ይህን ትምህርት ተማር ይላል። ለራእይ የሚያስፈልግህን ትምህርት፣ ከራእይ ጋር ያልተያያዘ ትምህርት አትማርም። ከራእይ ጋር ያልተያያዘ ስራ አትሰራም። የፈለገ ብር ይከፈል። ምናልባት ብር ጥሩ ብር ካለ እሱም ብር ሰርተህበት ለዋናው ራእይ ማስፈጸሚያ ልታደርገው ትችላለህ። በእርግጥ ስለዚህ ራእይ አካላዊ፣ መንፈሳዊ፣ ማህበራዊ እና የስራና ቤተሰባዊ ራእዮቻችሁ በግልጽ መታወቅ አለባቸው። በግልጽ መቀመጥ አለባቸው። Specific መሆን አለባቸው። SMART የሚሉት እሱን ነው። Specific፣ M measurable፣ A attainable ሊጨበጥ ሊዳሰስ የሚችል፣ R realistic እውነታ የሆነ ዝም ብሎ ህልም ያልሆነ፣ መጨረሻ ላይ T time bounded በጊዜ የተለካ በጊዜ የተወሰነ mere wish ያልሆነ ሁሌ የምትመኘው action ደግሞ የምትወስድለት። ይሄ መጨረሻ ላይ አንድ ጓደኛዬ እንደሱ አለኝ። ምን አለኝ? "Vision without action is television" አለኝ። Action ካልወሰድክለት ራእይ መፈጸም አይችልም። በትክክል ግን ራእይን ጻፍ እንበልና ከቤት ወጥተሃል። ከዕለታት አንድ ቀን በሰላም ከቤት ወጥተሃል። ቤተሰብ ሰላም ናቸው። ምንም ችግር አልተፈጠረም። ጠዋት ቁርስ በልተህ ከቤት ወጣህ። በኋላ ምሳ ልትበላ ወደ ቤት እንደመመለስ ስትል ገና በሩቁ ግቢ ውስጥ ለቀስተኞች ወዲያ ወዲህ ይላሉ። ነጠላ ያረጉ፣ አፍንጫችን በሙሉ ሙሉ ሰውነታቸውን በነጠላ እየሸፈኑ ለቀስተኛ የሚመስሉ ሰዎች ቤት እየገቡ ሲወጡ ከሩቅ ታያለህ። እግር ይብረከረካል። ምን ተፈጠረ ትላለህ። ጭራሽ ከዘራ የያዙ ሽማግሌዎች አንድ ሁለት ሶስት ሆነው እየተመካከሩ ቀስ እያሉ እያንሾካሾኩ ወደ ግቢ ሲገቡ ታያለህ። ትደነግጣለህ። ምንድን ነው የተፈጠረው? ጠዋት በሰላም ነው የወጣሁት። ምን ሆነ ቤቴ? ማን ሞተ? እናቴ ሰላም ነበረች፣ ባለቤቴ እንዲህ ነበረች፣ ልጆቼ አንድ አደጋ ደርሶባቸው ይሆን? ምንድን ነው የተፈጠረው? መግባት ያቅትሃል፣ ወገብህ ይርዳል። ጭራሽ ወደ ግቢ በተጠጋ ቁጥር አንድ አስከሬን ተከቦ ጭራሽ ፍታት እየተፈታ ነው። በዚህ ጊዜ የምትይዘውን የምትጨብጠውን ታጣለህ። በጣም እየጮህ በጣም እየደነገጥክ እየፈራ እየሮጥክ ማን ነው የሞተው ብለህ ግቢ ተገባ። ገፈታትረ ያንን አስከሬን የከበቡትን የተለያዩ ሰዎችን ገፈታትረ ስትገባ አስከሬኑ በመስታወት ተቀምጦ አየኸው፣ ደነገጥክ። ማን እንደሆነ አወክ። አንተ ነህ። ራስህ የራስህን አስከሬን አየኸው። የቀብር ስነ ስርዓት ላይ የተገኘ የመጀመሪያው ሰው አንተ ሆንክ። ምን እንዲባልልህ ትፈልጋለህ? የቅርብ ጓደኞች ስለ አንተ ምን እንዲሉ ትፈልጋለህ? ቤተሰብ ምን አይነት ሰው ነበር፣ ሚስት ምን አይነት ባል ነበር እንድትልልህ ትፈልጋለህ? የሥራ ባልደረቦች ምን እንዲናገሩልህ ትፈልጋለህ? መንፈሳዊ ሰዎች፣ መንፈሳዊ አባቶች ምን እንዲናገሩልህ ትፈልጋለህ? ጻፈው። ብዙ መቃብር ላይ ሲሄድ ሩጫውን ጨርሻለሁ ብለው ሰዎች ይጽፋሉ። ምን አገባው ሰው የሚጽፈው? አንተ ነህ መጻፍ ያለብህ። መጨረስህንም ማቋረጥህንም የምታውቀው አንተ ነህ። ሰው እንዴት ነው የሚጽፍልህ? ሩጫውን ጨርሻለሁ ያለው እኮ ጳውሎስ ነው። ጳውሎስ ደግሞ ራሱ ነው የጻፈው እንጂ ጴጥሮስ አይደለም ለጳውሎስ የጻፈለት። ራስህ ጻፍ። ከመሞትህ በፊት ቢቻል የሚነገርልህን ነገር በቁምህ ጻፈው። ሰው አያንብበው። እንዲህ እንዲባልልኝ እፈልጋለሁ፣ እንዲህ እንዲባልልኝ እፈልጋለሁ። ያንን ህልም የሆነውን ውስጥ ያለውን ከውስጥ ጋር የታረቀውን ራእይህን ሰዎች ላይ ልትፈጥረው የምትፈልገውን legacy አስቀምጠህ በትክክል ጻፈው። ጠዋት እየው፣ ከሰዓት እየው፣ ማታ እየው፣ አንብበው፣ አሰላስለው፣ ቢቻል በስዕል አስቀምጠው፣ pictorial ይሁን። አእምሯችን በተሻለ ሁኔታ በስዕል ሲሆን የመያዝ የመቅረጽ አቅም ስላለው imagine የምታደርገው። ለዚህ ነው አልበርት አንስታይን "Imagination is greater than knowledge" አለ። ከእውቀት ይልቅ imagine የምታደርገው ነገር ይበልጣል። ራዕይ በ subconscious ውስጥ በስውሩ የአእምሮ ክፍል ውስጥ ያለ ትልቅ ስዕል ነው። እንዴት የማይባል የሚታይህ፣ ሰው ባይገባውም አንተ ግን ይታይሃል። እንዴት ይመጣል አትልም። ገንዘብ እንዴት ይገኛል? እኔ ለራሴ ያደግኩት በሶስተኛው ዓለም ድሃ ነኝ፣ እንዲህ እንዲህ አይነት ሰው ነኝ፣ background ይህን ይመስላል፣ ይህን ራዕይ ለማስፈጸም የምበቃ ሰው አይደለሁም። ምን አገባህ? ራእዩን የሰጠ ያስፈጽመሃል። Behind every vision ይባላል there is a provision። ሁሌም ከ vision ጀርባ provision አለ፣ ዝግጅት አለ። ለዛ vision የሚያስፈልጉ ነገሮችን የሚያመጣ አንድ ዝግጅትን የሚፈጽም አካል አለ፣ ክፍል አለ። ሁሌ provider ኦች አሉ። በዙሪያ vision ካዩ የሚሰበሰቡ provider ኦች አሉ። Vision ኑ የሚጠራቸው፣ ያንተ ፉጨት ሳይሆን vision ኑ፣ የ vision ኑ ጉልበት የሚጠራቸው ብዙ ሰዎች አሉ። ራእያችንን እንጻፍ። ራእያችንን ጽፈን መኖር እንጀምር። ህይወት በጣም ትርጉም ይኖራታል። በጣም ጣፋጭ ትሆናለች። በጣም ደስተኛ እንሆናለን። መኖራችን ትርጉም ይኖረዋል። መሞታችንም ትርጉም ይኖረዋል። መሞታችን አይደለም ትልቁ ነገር፣ የሞትንበት ምክንያት ግን ትልቅ ሊያደርገን ይችላል። በተራ ምክንያት ሳይሆን በራእይ ምክንያት የሞቱ ናቸው እነዚህ ሰዎች ትልቅ ናቸው ብለን እነ ማርቲን ሉተርን የምንጠቅሰው፣ "I have a dream" ያለውን ማርቲን ሉተርን የምንጠቅስበት ምክንያት ህልሙን ስለኖረ፣ ለህልሙ ዋጋ ስለከፈለ። I have a dream የምትለው ነገር ካለ ከዛ አንጻር ህይወትህን ትቃኛለህ፣ ትዳርህን ትቃኛለህ፣ ቤተሰብህን ትቃኛለህ፣ ስራህን ትቃኛለህ። ጊዜህን፣ ገንዘብህን፣ እነዚህን resource ኦች ሁሉ በሙሉ ወደ ራእይህ የምታፈሳቸው ይሆናል። መጨረሻ ላይ ራእይ ተፈጽሞ ታየዋለህ። ራእይህ ይፈጸማል። Action ውሰድ። የትኛውም ዕድሜ ላይ ልትሆን ትችላለህ። ራእይህ ግን ይፈጸማል። ለራእይህ የሚሆነውን ነገር አድርግ። ራእይህን ሳታይ አትሙት።